እጅግ በተዋበው ቀን ቲያና ወደ ስራ ቃለ መጠይቋ በጥሩ ስሜት ላይ ሆና በመጓዝ ላይ ነበረች። የመኪናዋ የኋላ መብራት ባለመስራቱ ምክንያት የትራፊክ ፖሊስ ሲያስቆማት ግን ቀኑ ያልታሰበ መስመር ሊይዝ ቻለ። ይሁን እንጂ ቲያና ፖሊሱ የሚያደርገውን ነገር በስልኳ ለመቅረጽ ወሰነች። እናም ያደረገውን ነገር መገመት አትችሉም። ብሩህና ፀሐያማ በነበረው ጠዋት ላይ ቲያና አዲስ ወዳገኘችው የስራ ቃለ መጠይቅ ለመድረስ በተጨናነቀው ጎዳና ላይ በመጓዝ ላይ ነበረች። ከከፈተችው ሙዚቃ ጋር አብራ በደስታ እየተንቀሳቀሰች ነበር። እልህ አስጨራሽ የነበረውን የትራፊክ ጭንቅንቅ ለማለፍ የቻለችው። እየነዳችም ሳለ ይህ የስራ ዜና ከረጅም ጊዜ በኋላ ያገኘችው ብቸኛው ጥሩ ዜና በመሆኑ ደስታዋን መቆጣጠር ተስኗት ነበር። ለረጅም ጊዜ ያክል እንደዚህ አይነት አስደሳች ዜና ለመስማት በትዕግስት የጠበቀች ቢሆንም አሁን ግን ደርሶ በማየቷ ማመን ተስኗት ነበር። እዚህ ቀን ላይ ለመድረስ ብዙ ዋጋ በመክፈልም ይህንን አይነት ቀን ሊያበላሽባት የሚችል አንዳችም ኃይል እንደማይኖር እርግጠኛ ሆና ነበር። ቀኑ ለሚያመጣው እያንዳንዱ ነገር ዝግጁ የነበረች ቢሆንም ነገር ግን ቲያና እጣ ፈንታዋ በዚህ ጠዋት ሊወስዳት ላለው መንገድ በእርግጥም ዝግጁ አልነበረችም። በማሽከርከር ላይ ሳለች በፊት ለፊት መስታወቷ ወደ ኋላ ስትመለከት ግን ባልጠበቀችው መንገድ የፖሊስ መኪና ወደ እርሷ ሲመጣ ትመለከታለች። ግራ በመጋባት ስሜት ውስጥ ሆና ወደ እሷ እየመጡ መሆኑን ለማረጋገጥ ስትሞክርም በጎን በኩል በፍጥነት እየተከተሏት እንደሆነ ትረዳለች። ጥቂት ሳይቆይም በፖሊስ መነጋገሪያ ማይክራፎን ቲያና መኪናውን እንድታቆም ትዕዛዝ ይሰጣታል። ቲያናም ራሷን ለማረጋጋት መሪውን አጥብቃ እየያዘች ለምን ሊያስቆማት እንደቻሉ ራሷን ትጠይቃለች። ከተሽከርካሪ ፍጥነት ገደብ ሳታልፍ እንደነዳች እርግጠኛ በመሆኗም ፖሊሶቹ እሷን ሊያስቆሙበት የሚችሉበትን ምክንያት ምን እንደሆነ ግልጽ ሊሆንላት አልቻለም ነበር። በልቧም ይህ ሁኔታ ምናልባትም ከቃለ መጠይቋ ሊያስረፍዳት እንደሚችል በማሰብ በፍርሃት እየራደች ቲያና በዝግታ መኪናውን አቆመች። ሀሳቧ በፍጥነት ጉዳዩን ጨርሳ ለመሄድ ነበር። በጎን መስታወቷም ከመኪናው ወጥቶ ወደ እሷ እየመጣ ያለውን ፖሊስ ስትመለከትም ወደ መኪናዋ ኪስ በመግባት መንጃ ፈቃዷን ታዘጋጃለች። ፖሊሱ ወደ መስታወቷ በደረሰ ጊዜም እንደ ቸኮለች ለማሳየት ወዲያው መንጃ ፈቃዷን ታሳየዋለች። ነገር ግን ፖሊሱ መንጃ ፈቃዷን እየመለሰላት ያስቆማት በሌላ ጉዳይ እንደሆነ ይነግራታል። ድንጋጤዋና ፍርሃቷ እየጨመረ የመጣው ቲያናም መንጃ ፈቃዷን እየመለሰች ፖሊሱ በምን ምክንያት ሊያስቆማት እንደቻለ በማሰብ ሀሳብ ተውጣለች። ወደ ለበሰው መለዮ ስትመለከትም በላዩ ላይ Officer ጄሰን የሚል ስታነብም በትህትና በመጥራት ምን ጥፋት ሰርታ ሊያስቆማት እንደቻለ ትጠይቀዋለች። በጥሞና ከተመለከታት በኋላም የኋላ መብራቷ ብልሹ እንደሆነና በምታሽከረክርበት ወቅት እየበሩ እንዳልነበረ ይነግራታል። ሁኔታውን እያስረዳት በነበረበት ወቅትም ቲያና ከዚህ በኋላ የሚፈጠረው ነገር ስለገባት በድንጋጤ የልብ ምቷ እየጨመረ ነበረ። ጄሰን ያለምንም ጥርጥር እንደሚያስረፍዳት እርግጠኛ ነበረች። ከፖሊስ ጋር ምንም አይነት ችግር ውስጥ ገብታ የማታውቀው ቲያና ለመጀመሪያ ጊዜ ከፖሊስ ጋር የተነጋገረችው የመጀመሪያ መኪናዋን ያሽከረከረች ቀን ነበር። ከዚያን ጊዜ በኋላ ጥቃቅን ጉዳይ ካልሆነ በስተቀር ከፖሊስ ጋር ግንኙነት ኖሯት የማያውቀው ቲያና ይህ መጀመሪያ ጊዜዋ ነበር። ይህም በጉጉት ስትጠብቀው የነበረው ቀን ላይ በመከሰቱ አንዳች ተፈጥሮ ኃይል እቅዷን እያጨናገፈባት እንዳለ ተሰምቷት ነበር። ቲያን ይህንን ቃለ መጠይቅ በጉጉት ስትጠባበቅ የነበረው ከረጅም ጊዜ በኋላ ስራ ልታገኝ ስለሆነ ብቻ ሳይሆን ቤተሰቧን ከገቡበት የድህነት አረንቋ ይዛቸው ለመውጣት ስለሚያስችላቸው ጭምር ነበር። የታናናሽ እህትና ወንድሞቿን ምግብና የትምህርት ወጪ ጨምሮ እነሱን የማሳደግ ኃላፊነት ወስዳ ነበር። ነገሮች ለቤተሰባቸው በዚህ ወቅት እጅግ ከባድ በመሆናቸው ወላጆቿን ማገዝ ነበረባት። እናቷ ባጋጠማት የመኪና አደጋ ምክንያት የቤተሰባቸው ገንዘብ በሙሉ ለእርሷ መታከሚያ ሊውል ችሎ ነበር። እናቷ ከሆስፒታል በወጣችበት ወቅትም ቤተሰቧ ኪሳራ ላይ በመውደቁ አባቷ ነገሮችን ማስተካከል ተስኖት ነበር። የተለያዩ ስራዎችን ደርቦ በመስራትም ኑሮን ሊያሸንፍ ቢሞክርም ግን በቂ የሆነ ገንዘብ ማግኘት አልቻሉም። በየቀኑ በጠረጴዛቸው ላይ የሚደራረቡ የክፍያ ደረሰኞች እጅግ አስጨናቂ ነበሩ። በዚህ ሁሉ ጊዜ ስራዋን ትታ እናቷን በማስታመም ላይ የነበረችው ቲያናም ቤተሰቧ የገባበትን የገንዘብ ችግር ስትመለከት ወደ ስራዋ መመለስ እንዳለባት ትወስናለች። የመጀመሪያ ውሳኔዋም ወደ ቀድሞ ስራዋ ለመመለስ ቢሆንም ነገር ግን ከቀድሞ ደሞዟ በግማሽ ቀንሰው እንደሚከፍሏት ይነግራታል። ይህ ፍትሐዊ ነው ብላ ያላሰበችው ቲያናም ስራውን ብትቀበል እንኳን ገንዘቡ ሊበቃት እንደማይችል እርግጠኛ በመሆኗ ስራ ማፈላለግ ጀመረች። የዓመቱ የመጀመሪያ ወቅት በመሆኑ የተለያዩ ስራዎች ቃለመጠይቅና ሴሚናሮች ላይ ብትገኝም ምንም አይነት ስራ ማግኘት ግን አልቻለችም ነበር።
ሁሉም መልሰው እንደሚደውሉላት ቢነግሯትም እንደማይደውሉ እርግጠኛ ነበረች። ቢሆንም ግን ምንም አይነት ምላሽ አለማግኘቷ ጉዳቱ ቀርቶ ይልቁንም እምነቷን ሊያሳድገው በቃ። ምንም ጊዜ ቢያልፍ አንድ ቀን እንደሚጠሯት እርግጠኛ በመሆኗም ራሷን ለዚያ ቀን ማዘጋጀት ጀመረች። በየጊዜውም ለስራ የሚሆኑ ልብሶችን ማዘጋጀት ብቻ ሳይሆን አጥባና ተኩሳ በሚገባ ቦታ ታስቀምጣቸው ነበር። ድንገት ለስራ ብትጠራ እንኳን መኪናዋ ተበላሽቶ መቅረት ባለመፈለጓ ምንጊዜም መኪናዋ ጥሩ ሁኔታ ላይ መሆኑን ታረጋግጥ ነበር። አንዲት ትንሽ ጥፋት ብዙ ነገር እንደሚያበላሽባት ስለምታውቅም ምንጊዜም የትምህርት ማስረጃዎቿን በጥንቃቄ ታዘጋጅ ነበር። ይህንን ሁሉ ምንም በሌለበት የምታደርገው አንድ ቀን ስራ እንደምትገኝ እርግጠኛ ስለሆነች ነበር። ይህንንም የደስታ ቀኗን ሊያበላሽባት የቻለው ብልሽት የጀመረው ከወራት በፊት ነበር። የኋላ መብራቷ እየሰራ እንዳልነበረ ስትመለከትም በአሜሪካ ሕግ ከባድ ጥፋት እንደሆነ ስለምታውቅ መኪናዋን ወዲያው ወደ ጋራዥ ወስዳው ነበር። መኪናውን ለማሰራት ወስና ስትሄድ ያጋጠማት ተቀባይ ግን እንደጠበቀችው አልነበረም። መብራቱን ከሰሩላት በኋላ መስራትና አለመስራቱን ለመፈተሽ ብቻ $600 እንድትከፍል ይጠይቋታል። ከአቅሟ በላይ በመሆኑ እንዲቀንሱላት ስትማጸናቸው አሻፈረኝ በማለት ከመፈተሽ በፊት መክፈል እንዳለባት ይነግሯታል። ምንም ማድረግ ያልቻለችው ቲያናም መብራቱን ቢሰሩላትም ፍተሻውን ግን ሳያካሂዱ መኪናውን ያስረክቧታል። ምንም እንኳን ፍተሻውን ባያደርጉም መኪናውን ከወሰደችው በኋላ መብራቶቹ በመስራት ላይ ስለነበሩ ምንም አይነት ጥርጣሬ ሊያድርባት አልቻለም ነበር። ከዚያ በኋላ ስራዎችን ማመልከትና የሚጠሯት ቃለመጠይቆች ጋር መሄዷን ቀጠለች። ምንም እንኳን በምትችለው አቅም ስራ ለማግኘት ብትሞክርም በለስ ሊቀናት ባለመቻሉ ወደ ቀድሞ ስራዋ የመመለስ ሀሳብ ይመጣባት ጀመር። በዚያን ወቅት ተስፋ ከመቁረጧን ብዛት ለቤተሰቦቿ ገንዘብ የሚያስገኝ ይሁን እንጂ ምንም አይነት ስራ ከመስራት ወደ ኋላ እንደማትል ታውቀው ነበር። ከዕለታት አንድ ቀን ለእናቷ ምግብ በምታዘጋጅበት ወቅትም ለአንድ ስራ ቃለመጠይቅ የሚጠራ ኢሜይል ይደርሳታል። ቃለመጠይቁ ለቀጣዩ ቀን የቀጠረ ሲሆን ከጠዋቱ 3 ሰዓት በፊት ቀደም ብላ እንድትደርስ ይናገር ነበር። ይህም በመጨረሻ ተስፋ ያለው ምላሽ ላገኘችው ቲያና መልካም የምስራች ነበር። ለሁለተኛ ቃለመጠይቅ ጠሯት ማለት የመጀመሪያውን በሚገባ እንዳለፈች ማሳያ ነበር። ልብሶቿን በሚገባ ዝግጁ አድርጋ በመጠበቋም በቀጣዩ ቀን ጊዜ ሳታጠፋ መዘጋጀት ጀመረች። ስለ ራሷና ስላጋጠማት እድል ደስታ እየተሰማት በጥሩ ስሜት ነበር መንገዷን የጀመረችው። ነገር ግን ይህ ሁሉ የደስታ ስሜት ጄሰን መኪናውን እንድታቆም ሲነግራት ነበረ ወደ ሀዘንና ድንጋጤ የተቀየረው። ጄሰን ስለተበላሹት የኋላ መብራቶቿ ሲነግራትም ባለማመን ሆና በማዳመጥ ላይ ነበረች። ቲያና መብራቱን ከዚህ በፊት እንዳሰራችውና ተሳስቶ እንደሆነ ብትነግረውም ጄሰን ግን መብራቶቹ እንደማይሰሩና ይህም ማለት ማሽከርከር እንደማትችል ይነግራታል። በራሷ ለማረጋገጥ ስትሞክርም እውነትም እንደማይሰሩ በመመልከቷ በድንጋጤ ጭንቅላቷን ትይዛለች። ይህ ያለምንም ጥርጥር እንደሚያዘገያት ብታውቅም በቻለችው አቅም ፈጥና ለመድረስ ትሞክራለች። ወደ ጄሰን በመሄድም ስላለችበት ሁኔታና መኪናውን ለማሰራት ስትሄድ ምን አይነት ሰዎች እንዳጋጠሟት ለማስረዳት ትሞክራለች። ጄሰንም በዝምታ ታሪኳን ካዳመጣት በኋላ በድንገት የመኪናውን የኋላ ኪስ እንድትከፍተው ትዕዛዝ ይሰጣታል። ታሪኬን ሰምቶ ራርቶ ይለቀኛል ብላ ያሰበችው ቲያና የጄሰንን ድንገተኛ ጥያቄ በምትሰማበት ወቅት ግራ ተጋብታ ነበር። ተስፋ በመቁረጥ ስሜትም የተባለችውን ትዕዛዝ በመፈጸም ጄሰን ወደ መኪናው ኋላ ሲሄድ ትከተሏለች። በድንገት ግን አንድ ሀሳብ የመጣላት ቲያና ስልኳን በማውጣት ተደብቃ የጄሰንን እያንዳንዷን እንቅስቃሴ መቅረጽ ጀምራለች። ነገሮች መጥፎ አቅጣጫን ይይዛሉ የሚል ፍርሃት ቢያድርባትም በተቃራኒው ግን ጄሰን የኋላ መብራቶቹን ለመጠገን ሙከራ በማድረግ ላይ ነበር። የመኪናውን ኪስ እንድትከፍት ትዕዛዝ የሰጣትም መብራቶቹን ለመጠገን ብቸኛው መንገድ ስለነበረ ነበር። ለጥቂት ደቂቃዎችም ከአንድ መብራት ወደ ሌላው እየተዘዋወረ ችግሩን ለማጣራት ከሞከረ በኋላ ቲያና መኪናውን እንድታስነሳና መብራቱን እንድታበራ ይጠይቃታል። መብራቶቹ አሁንም ሊበሩ ባለመቻላቸው ወደ መኪናው ባትሪ በመምጣት ችግሩን ለማየት ይሞክራል። አሁንም መቅረጿን የቀጠለችው ቲያና የሚሰማት ነገር ጄሰን የመኪናውን መብራት ለመጠገን አንዳንድ ነገሮችን ሲፈታና ሲያጠብቅ ነበር። ከ10 ደቂቃዎች በኋላ ግን መብራቱ ሊጠገን ባለመቻሉ ጄሰን ተስፋ ይቆርጣል። ለቲያና የጥገና ስራውን ሊያከናውኑላት ሰዎች በእርግጥም እርሷ እንዳለችው እንዳጭበረበሯት በራሱ ዓይን ሊያረጋግጥ ቻለ። ቲያናም ጄሰን መካኒኮቹ እንዳጭበረበሯት ሲነግራት ንዴቷን መቆጣጠር ተስኗት ነበር። ይህንንም ያደረጉት የመብራት ፍተሻ $600 ለመክፈል ፈቃደኛ ስላልነበረች እንደሆነ እርግጠኛ ነበረች። ምንም እንኳን ለመደበኛ ስራቸው የሚገባቸውን ክፍያ ብትከፍልም ግን ስራውን በተገቢው መንገድ አልሰሩላትም ነበር። ከ30 ደቂቃዎች በኋላ ጄሰን ቲያና መብራቶቹን እንድታሰራ አስጠንቅቋት እንድትሄድ ይፈቅድላታል። እሷም በነገው ቀን እንደምታሰራው ቃል ገብታለት በፍጥነት ወደ ስራ ቦታዋ መንዳት ትጀምራለች።
30 ደቂቃ ያክል በማለፉ ልታረፍድ እንደምትችል ብታስብም ቲያን ከፍጥነት ገደብ በላይ ለማሽከርከር አልፈለገችም ነበር። የትራፊክ መብራቱን በተገቢው ሁኔታ ካለፈች በኋላም አንድም ሳታቆም በቻለችው ፍጥነት በማሽከርከር ወደ ስራ ቦታዋ መኪና ማቆሚያ ትደርሳለች። ወደ ቃለ መጠይቁ የገባችው ያለምንም ፍርሃት በሙሉ ራስ መተማመን በመሆኑም በመጨረሻም ሊከፍላት ቻለ። ቃለ መጠይቁ በስኬት በመጠናቀቁ ስራውን ለማግኘት በቃች። ቲያና ምንም ያክል መሰናክሎች ቢገጥሟትም ስራውን ባለማጣቷ እድሏን ማመን አልቻለችም ነበር። ቤት ደርሳ ለቤተሰቦቿ መልካሙን ዜና ስታበስራቸውም እጅግ ብዙ ነገሮች ሊስተካከሉ መሆናቸው እርግጥ በመሆኑ ቤቱ በደስታ ተሞልቶ ነበር። በዚያን ምሽትም ሁሉም ሰው ወደ መኝታቸው ቢሄድም ቲያን ግን ጄሰን ስላደረገላት ነገር ማሰብ ማቆም አልቻለችም ነበር። ሌሎች ፖሊሶች ቢሆኑ የእሷን ታሪክ በትዕግስት ለመስማት ጊዜ እንደማይኖራቸውና ወዲያውኑ እንደሚቀጧት እርግጠኛ ነበረች። ነገር ግን ጄሰን ያደረገው ነገር እንዲሁ በቀላል የሚታለፍ ባለመሆኑ ዝም ማለት እንደሌለባት ወሰነች። ይህንንም ዓለም ላይ ላሉ ሰዎች በማጋራት ጄሰን ምን አይነት መልካም ፖሊስ እንደሆነ ማሳወቅ ፈልጋ ነበር። ቲያናም የቀረጸችውን ቪዲዮና ጄሰን እንዴት እንደረዳት ጭምር በመጻፍ በማህበራዊ ሚዲያ ላይ ትለቋለች። ቪዲዮም በሰዓታት ውስጥ በከፍተኛ ሁኔታ ተወዳጅነትና እይታን ከማትረፉም በላይ ብዙ ሰዎች ስለ መልካሙ ፖሊስ ማውራት አላቆሙም ነበር። ከጥቂት ቀናት በኋላ ጄሰን የሚሰራበት ፖሊስ ጣቢያ የቲያን መልእክት ከተመለከቱ በኋላ ስላጋራሹ ልብ የሚነካ መልእክት እናመሰግናለን። ሁሌም ቢሆን ህዝባችንን ለማገልገል ነው ዘብ የቆምነው። ስራችንም ወንጀለኞችን ማሳደድና ሹፌሮች ላይ ጥፋትን መፈለግ ብቻ ሳይሆን ከሁሉ የሚቀድመውን አገልግሎት በመሆኑ ጄሰን የሚያደረገው ይህንን ነው በማለት ምላሽ ይሰጣሉ። ይህም ምላሽ የበለጠ ታሪኩን ዝነኛ ሊያደርገው በመብቃቱ ብዙም ሳይቆይ የተለያዩ መገናኛ ብዙኃን ይዘግቡት ጀመር። ቲያናንም በዚህ ጉዳይ መግለጫ እንድትሰጥ በተለያዩ ሚዲያዎች ላይ ትጠራ ጀመር። ጄሰን ያደረገላትን ነገር ባገኘችው አጋጣሚ ሁሉ ለመናገር የማትሰለቸው ቲያናም በወቅቱ ለእሷ እጅግ አስደሳች ነበር። ቲያና በመጀመሪያ ስለ ጄሰን ትክክለኛ ያልሆነ ግምት ሊኖራት የቻለው ጥቂት ስህተት የብዙዎቹን ሕይወት ሊያበላሽባት በሚችልበትና ሰዎች ፖሊሶችን አብዝተው በሚፈሩበት ቦታ በማደጓ ምክንያት ነበር። ነገር ግን ለእሷ ደህንነት ሲል ረጅም ርቀት ሊጓዝ በመቻሉ ቲያናን ሊያስደንቃት ችሏል። ከሁሉ የበለጠ ያስደሰታት ነገርም በዚህ ዓለም ላይ አሁንም ጥሩ ሰዎች እንዳሉ በመመልከቷ ነበር። የጄሰን ስራ በዚህ ምድር ላይ ምንም አይነት ክፉ ሰዎች ቢገጥሟት እንኳን በሰብአዊነት ላይ መቼም ተስፋ መቁረጥ እንደሌለባት ትምህርት ሊሆናት ችሎ ነበር። ይህም በህይወት ዘመኗ ሁሉ ይዛ የምትሄደው መርህ ይሆናል። ከዚህ ታሪክ ምን ተማራችሁ? በጄሰን ቦታስ ብትሆኑ ምን ታደርጉ ነበር? መልሳችሁን በ comment መስጫው ላይ አጋሩን። የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ ሌላ ቪዲዮ እስከምንገናኝ ቸር ቆዩልን።